አያቴ፣ አባቴን ያስሩታል ብለህ ታስባለህ?
አይ ልጄ፣ ለምን ያስሩታል? ዳፍኔና እሱ አንድ ላይ ነው የሄዱት። የተፈጠረውን ነገር ተናግረው ተመልሰው ይመጣሉ።
እኛን እየመከረ እሱ መጨረሻው ፖሊስ ጣቢያ መሆኑ በጣም ያስቃል።
እኔም ስለ ዳፍኔ እንደሱ እያሰብኩ ነው።
አዝራ ውዴ፣ መጨረሻው ፖሊስ ጣቢያ ነው ብሎ ነገር የለም። አባታችሁ በመሃል ባይገባ ኖሮ ያቺ ምስኪን ሴት ብዙ ደም ፈሷት ትሞት ነበር።
ስለዛች ሴት ማሰብ ማቆም አልቻልኩም። በሚቻለው ፍጥነት ድና ያጋጠማትን ነገር አንድ በአንድ ራሷ ብትናገር ደስ ይለኛል።
በእርግጠኝነት ወንድሜ ያሌ ምንም አላጠፋም፣ ግን የተፈጠረውን ነገር እንደርስበታለን።
ሐኪም ቤት ደውዬ ነበር።
ያስሚን እንዴት ናት? ነቃች እንዴ?
አይ ገና አልነቃችም፣ ግን ደህና ናት። ሐኪሙ በ6ና በ8 ሰዓታት ውስጥ ሁሉም ነገር ይስተካከላል ብሏል።
አያችሁ፣ መጨረሻው እንዴት እንደሆነ ተመልከቱ። ሁሉም ነገር በዛ ሰርሃት በተባለው ሰውዬ ምክንያት ነው የሆነው። ወዲያው ደግሞ ግዴታ ነው ሲል ነበረ። ያስሚን ከኔ ተደብቃ ገንዘቡን አልሰጠችም። የሆነ ነገር አለ፣ ግን አልገባኝም። ውድ ያስሚን ያለችው ነገር አለ?
ምን ትለኛለች አባዬ?
አላውቅም። በጣም ትግባባላችሁ። ፈተናው መወጣት አልቻለች ይሆናል እና ገንዘብ ያስፈልጋት ስለነበር ተጠቀመችው። ብዙ ነገር ወደ ሀሳቤ እየመጣብኝ ነው።
እሺ፣
እንደዚህ አይነት ነገር ቢኖር ኖሮ መታ ለእኔ ትነግረኛለች። ከአባትሽ ገንዘብ ሰረኩ ትለኛለች። ይሄ ሊሆን አይችልም፣ በፍጹም አይሆንም።
እሱስ እውነት ነው።
አባዬ፣ ልጆቹ እዚህ እያሉ ስለ እንደዚህ አይነት ነገር ባናወራስ? ና ግባና እንብላ። ከዛ ወደ ቤታችን ሄደን ልብሳችንን እንቀያይራለን።
እሺ፣ ይቻላል። እራታችንን እዚህ እንበላለን።
እኔም ማድ ቤት ልሂድ።
ስለዚህ እኔ ደግሞ ልሂድና ቆንጆ ቡና ላፍላላችሁ። በዛው ማሽኑ ልለማመድ።
እሺ፣ ጥሩ ሀሳብ ነው።
ለእኔ ወተትና ስኳር የሌለው ቡና ስጠኝ።
እሺ።
እኔ ሻይ እጠጣለሁ።
ከዛ በኋላ አቶ ሰራት መጣ። ከዛ ፈጥነን አምቡላንስ ጠራን።
እዛ ምን እያደረጋችሁ ነበር? ለምን ወደ ወይዘሪት ያስሚን ቤት ሄዳችሁ?
እኔ ወይዘሪት ያስሚን ቤት አልሄድኩም። እንዲያውም ግልጽ ለማድረግ ቤቱ የወይዘሪት ያስሚን መሆኑን አላወቅኩም ነበር።
ቆይ ታዲያ ለምን ሄድክ?
ሳላውቅ ነው የሄድኩት። አሊ ትንሽ ተጨናንቆ ነበር። እንዲያውም ባጭሩ በሰዓቱ እንደ ባሩድ ነበር። ምን መሰለ፣ በዕዳው ዙሪያ አንድ ችግር ገጥሞናል እና ገንዘቡን ማግኘት አልቻልኩም። ለዛ ነው ተከትያቸው ወደ እነሱ የሄድኩት አለቃ፣ ሌላ አይደለም።
አቶ አሊ ስለ እሱ ጉዳይ ነግሮኛል። ለምን እዛ ሄድክ? ልትነግረኝ ትችላለህ?
አሊ ከሆቴሉ አባሮኝ ነበር። ትቶኝ ሄደና አንገቴን አንቆኝ ነበር። በሰዓቱ ሆቴሉ ፊት ለፊት መኪና ውስጥ ሆኜ እየጠበቅኩት ነበር። ከዛ እነዚህ ሁለቱ ቸኩለው ወጡ እና መኪና ውስጥ ገቡ። ከዛ ተከትያቸው ሄድኩ።
እና ተከተልካቸው?
ያው ማለቴ ተከተልኳቸው ለማለት ነው። የማወቅ ጉጉት ነው። ምንም ቢሆን ያው ደግሞ እኔ ክፍያ አለብኝ አይደል?
አቶ ሰርሃት።
አለቃ፣ ማለቴ ገንዘቤን ተቀብዬ እኔም በሰዓቱ መክፈል መቻል አለብኝ። ምንም ቢሆን ነጋዴ ነኝ አይደል እንዴ? ለዛ ነው።
አቶ ሰርሃት፣ እኔ የሚያሳስበኝ ውጤቱ ነው። ለምን አቶ አሊን እና ወይዘሪት ዳፍኔን ተከተልካቸው?
ገንዘቤን ለመቀበል። ከዛ መኪናቸውን መንገድ ላይ አቆሙት። ከመኪና ወረዱ። እኔም ከጀርባቸው ተከተልኳቸው።
የት እንደሚሄዱ ሳታውቅ? ሁሌ እንደዚህ ሰዎችን ትከታተላለህ?
ግን አለቃ፣ እዚህ ጋር እንደ ወንጀለኛ እኔን እያስጨነከኝ ነው ያለው እኮ። ማለት ለኮማንደር አሊ እያዳላህ እየመሰለኝ ነው አለቃ። አሃ፣ እንደ ስራ ባልደረባ እየተረዳዳችሁ ነው። እኔም ምንም ጥፋት የለብኝም።
ወንድሜ የልጄ ክርስትና ድግስ ላይ መሳሪያ ስለተኮሰ እሱ ላይ ምርመራ ጀምሬ ነበር። እስካሁን ድረስ አንነጋገርም። ልክ ነበርኩ። ለማንኛውም አሁን ለእሱ እያደላው ከመሰለ ቶሎ በማንኛውም ሰዓት ሄደህ ቅሬታ ማሰማት ትችላለህ።
በጭራሽ አለቃ፣ ቀልድ ነው ወንድሜ።
ፍጠን።
አይ አይ፣ የማይሆን ነገር ነው። እኔ እንደዛ አላልኩም።
ምንም አያስቅም። ምንም። እሺ በል ቀጥል። ለምን ተከተልካቸው?
ስማ መርማሪ፣ አሊ ከበፊቱ ለየት ብሎብኝ ነበር። ተደናግጦ ነበር።
ለየት ብሎብህ ነበር። ይህንን እጽፈዋለሁ። እሺ ቀጥል።
የቀረውን ታሪክ ታውቀዋለህ። እዛ ስሄድ መርማሪ አሊ እዛ እያደረገ የነበረው
ምን እያደረገ ነበር?
አለቃ፣ የልጅቷን ጉሮሮ አንቆ እያንገጫገጫት ነበር።
እየዋሸ ነው። እንደዛ አይነት ነገር አልተፈጠረም።
ሰርሃት፣ የሌለ ነገር አታውራ። ያየኸውን ብቻ ተናገር።
ያየሁትን ነገር እየተናገርኩ ነው ወንድሜ። ልታስፈራራኝ አትችልም።
ማን አስፈራራ? ያየኸውን ተናገር፣ አትዋሽ።
ያየሁትን እየተናገርኩ ነው። ውሸት ነው። ጉሮሯን አንቃ ስታንገጫግጫት ነበር።
ተመልከት፣ ይሄ ቀልድ አይደለም ሰርሃት። ያቺ ምስኪን ሴት ራሷን አታውቅም።
እንደ ሰው ልጅ ያየኸውን ነገር ብቻ ተናገር።
ግን አለቃ፣ ኮሚሽነር አሊ ቃል ስሰጥ እያቋረጠኝ ነው እና ማውራት አልቻልኩም፣ መናገርም አልቻልኩም።
አሊ ያችን ሴት አላነቃትም። ከጎኑ ነበርኩኝ። እየዋሸ ነው።
እሺ፣ ስለዚህ ዝም ልበል። በእኔ ፋንታ እናንተ ቃል ስጡልኝ። እኔ አላወራም፣ መጨረሻ ላይ እፈርማለሁ። በሉ።
ምን እያልክ ነው? እየዋሸ እኮ ነው ያለኸው ሰውዬ።
ሁላችሁም ዝም በሉ። እኔ አንድ ላይ ቃል እየተቀበልኳችሁ ያለሁት ብዙ ጊዜ ላለመውሰድ ነው። መሀል የምትገቡ ከሆነ የአቶ ሰራትን ቃል ለብቻው መቀበል ይኖርብኛል።
መርማሪ ግን እኮ እየዋሸ ነው።
እሺ ዳፍኒ፣ እሺ ተረጋጊ። ታዩ የሚፈልገውን ብቻ ይናገር። ተረጋጊ።
በል ቀጥል።
ያው እንግዲህ መርማሪ በሰዓቱ ሲያዩኝ የእውነት በጣም ደንግጠዋል። እና መርማሪ አሊ አምቡላንስ ጥራልኝ፣ ግን በፍጥነት የጥበቃ ኃይል ደወልኩ፣ ለፖሊስ ደወልኩ።
እሺ ጽፈኸዋል?
አዎ መርማሪ።
እሺ የሰጣችሁት ቃል ላይ ፈርሙ። ከዛ መሄድ ትችላላችሁ። ግን ለተወሰነ ጊዜ ከከተማ እንዳትወጡ እሺ?
ኦ ኧረ ተው መርማሪ፣ ሁሌ እዚህ ነን። ከዚህ የትም አንንቀሳቀስም። ሁሌም ሁሌም ቢሆን ለመንግስታችን ታዛዥ ነን።
መርማሪ፣ አንድ ከሳሽ ነበር፣ ሊያገኝ ይፈልጋል።
እኔም ለዚህ የጥብቅ ጉዳይ ነው ወደዚህ የመጣሁት። ለአንዱ ጓደኛችን ስጠውና እሱ ይስራው።
ክሱ በሱ ዙሪያ ነው። እንዲያውም ስለ አቶ አሊ ነው።
ስለ አቶ አሊ?
ክስ አለ።
ምን?
ይሄ ሰውዬ ጉዳት አደርሶብናል። ቤታችንን ሰብሮ ገብቷል።
አንተ እዚህ ጠብቅ። ወደ ውስጥ ገብቼ ላናግራቸው። ኑ።
መርማሪ፣ እንደሚመስለኝ እኔ ጨርሻለሁ። መሄድ እችላለሁ አይደል?
አይ አንተም ጠብቅ። የመጣችሁት አንድ ላይ ነው። አንድ ላይ ትሄዳላችሁ።
ማናቸው? ምን እያሉ ነው?
እየተናገረ ያለው እውነት ነው።
ከልብ ነው።
ታሪኩ ረጅም ነው፣ ግን አሁን ለሱ ጥሩ ሰዓት አልነበረም። ኦ አምላኬ።
ሰላም ነው። በጣም አዝናለሁ። አልገባኝም። ቆይ ምን ተፈጥሮ ነው?
አለመግባባት ተፈጥሮ ነው አቶ ዛን፣ ግን በቅርቡ መፍትሄ ይገኛል። እሺ፣ ለምን መጣ?
ተቀመጥ ብትለኝ ደስ ይለኝ ነበር።
ሳትቀመጥ መፍትሄ የምናገኝለት ጉዳይ ቢሆን ደስ ይለኝ ነበር።
ሁሴን ነህ አይደል?
ሐሰን።
ሐሰን፣ አቶ ሐሰን፣ እዚህ የመጣው ቀን ተናግሬ ነበር። እዚህ እምነት አለኝ። ትልቅ ቦታ እንደምሰጠውም ተናግሬ ያለሁ። ግን እንደሰማሁት እሷ እና አቶ አሊ በቁጥጥር ስር ውለዋል።
ሐሰን፣ እባክህ ልጄ ለልጆቹ ሻይ እንዲያመጡለት ንገራቸው።
ምን?
አመሰግናለሁ አቶ ሳሌህ። ቀጠን ያለ ሻይ ነው የምፈልገው። ሆዴን ትንሽ አሞኛል።
መጀመሪያ ላይ እንደተናገርኩት ሁሉም ነገር አለመግባባት ነው። የባንክ ሰራተኛዋ ወይዘሪት ያስሚን ስትነቃ ሁሉም ነገር መፍትሄ ያገኛል።
አዎ ተስፋችን እሱ ነው። ግን የመጣሁት ለዳፍኒ ብቻ ሳይሆን አቶ አሊም ምንም ነገር ካስፈለገው እንደምረዳው ለመናገር ነው።
ለጊዜው ምንም አያስፈልግም።
እንደሱ አታስብ። ምንም ቢሆን የሕግ ጉዳይ ነው። ፖሊሶች እዚህ ውስጥ እጃቸው አለ። ጠበቃ ካስፈለጋችሁ ወደ እኔ ልትደውሉ ትችላላችሁ።
ጠበቃ አያስፈልግም። የራሳችን ጠበቃ አለን። ስለዚህ እኛው እንጨርሰዋለን።
አላችሁ?
አዎ።
በጣም ጥሩ። ብዙ ጊዜ እንደናንተ አይነት ሰዎች ችግር ውስጥ እስኪገቡ ድረስ ጠበቃ አያስፈልጋቸውም።
ጠበቃው ዘመዳችሁ ነው?
አይደለም።
እሺ፣ በጣም ጥሩ። ግን እንዳልኩት ነው። ከዚህ በኋላ ዳፍኔ ችግር ውስጥ ከገባች እኔ ከጎኗ አለሁ። እንድታውቁት ያህል ነው የምነግራችሁ። በነገራችን ላይ ሻዩ በጣም ቆንጆ ነው። በሕገ ወጥ መንገድ የገባ ይመስላል።
ምንም በሕገ ወጥ የገባ ነገር የለም። ሁሉም ነገር በሕጋዊ መንገድ ነው።
እንደዛ ከሆነ ጠበቃ ያስፈልጋችሁ። አመሰግናለሁ አቶ ሳሊ። መልካም ቀን።
መልካም ቀን። አመሰግናለሁ።
አባቴ ሳሊ፣ ለእነዚህ ውሾች ሻይ እንዲጋብዛቸው አድረግ።
ልጄ፣ በጣም ብዙ ችግሮች እያሉብን አሁን እኛ ስለ እነሱ ነገር ማሰብ አለብን። እንዳመጣጣቸው ሄደዋል።
የመጡት ነገሮችን ለማረጋገጥ ነው። ደግሞ የሚያስፈልጋቸው ነገር አለ የለም።
ስለ አባትሽ እያሰብሽ ነው አይደል?
አይ፣ የኔ አባት ከልጅነቱ ጀምሮ ወታደር ነበር። እውነቱን ለመናገር ስራውን ሲሰራ ሞትን እየተጋፈጠ እንደነበር ስሰማ በጣም ፈርቼ ነበር። ሁሌ የሚሞት ይመስለኝ ነበር። ግን ከዛ በኋላ መቼም ትሞታለች ብዬ የማላስባት እናቴ ሞተች። ስለዚህ አባቴ ምንም አይሆንም ማለት ነው።
ሞካ ሰርቻለሁ። ለየት ያለ ነገር ለመጀመሪያ ጊዜ እየሞከርኩ ነው። ቅመሺው እባክሽ፣ እንድጠጣው አታደርጊኝ። የቡና ማሽኑ ከመጣ ጀምሮ ብዙ አይነት ቡና እየሞከርኩ ስጠጣ ነበር። እዚህ ደርሶብኛል።
ግን ውስጡ ቸኮሌት የለውም።
እሱ ስለሌለ ነው። ልክ ሲመጣ አርጌ እሰራልሻለሁ።
አይ ለኔ አይደለም። ዲደም በጣም ትወድ ነበር። ሁሌ የምንሄድበት አንድ ኬክ ቤት ነበር እና ቡና የሚሰራው ሰውዬ ሁሌ ለኛ ቸኮሌቱን ያበዛልን ነበር።
ዲደም የቅርብ ጓደኛሽ ናት አይደል? እሷም ኢስታንቡል ነበረች። አሁን ትገናኛላችሁ?
አዎ እንገናኛለን፣ ግን ደግሞ እንደ ድሯችን አይደለንም። የሆነ የተቀየረ ነገር አለ። ሁሌ ስልክ እንደዋወላለን እና እንጻጻፍም ነበር። እንዲያውም እናቴ ልትሞት ስትል ሁሌ ከጎኔ ነበረች እና ግን አሁን እንዲሁ መጻጻፍ ብቻ ነው የምንደዋወለው፣ በ3 ቀን አንዴ ምናምን ብቻ ነው። እና እውነቱን ለመናገር ይሄንን ቡና ባትሰጠኝ ኖሮ በእርግጠኝነት ሙሉ ቀን ምንም ትዝ ሳትለኝ ያልፍ ነበር።
ይመስለኛል። ተረድቼሻለሁ። እኔና ዳፍኔ እህትና ወንድም ማለት ነን እና በእድሜ እንደሷ ሁሌም ህይወቴ ውስጥ ያለ ሰው የለም። ሆቴል ውስጥ እየሰራው ነበርና ሰዎች ይመጣሉ ይሄዳሉ። ሰዎች ሲመጡ እተዋወቃቸዋለሁ። አንዳንድ ነገር አወራቸዋለሁ፣ ቀልድ ጨዋታ ምናምን ነግራቸዋለሁ። ከአንድ ሳምንት በኋላ ጓደኛሞች እንሆናለን። ከእነሱ ጋር በጣም እግባባለሁ። ከዛ ወደ ክፍላቸው ሌላ ሰው ሲገባ ያለሁ በቃ ሁሉም ነገር እንደ አዲስ ይጀምራል። አንድ አይነት ወሬ፣ አንድ አይነት ነገሮች፣ አንድ አይነት ቀልዶች እና በቃ ፊታቸው ይቀየራል። ሌላው ሁሉም ነገር አንድ ነው። ልክ ባቡር ጣቢያ ውስጥ ቁጭ ብሎ ተሳፋሪዎች ሲሄዱና ሲመጡ እንደማየት በይው። ይገርማል።
ይገርማል። ከዲደም ጋር ሁሉንም ነገር አስበነው ነበር። ይህን ታውቃለህ? አንድ አይነት ትምህርት ቤት ልንገባ ነበር፣ አንድ አይነት ትምህርት ልንማር ነበር እና እንዲያውም አንድ አይነት ቤት እንኖራለን ብለን አስበንም ነበር። ውይ ውይ፣ ለምንድን ነው እንደ ትልቅ ሰው እያወራሁ ያለሁት? ምን ሆኜ ነው?
አይ እያወራሽ ያለሽው እንደ ድሮ ልታገኛት ስላልቻልሻት ስለናፈቀችሽ ጓደኛሽ ነው። ከማርጀት ጋር ምንም አይገናኝም። ሌላ ነገር አታውሪ። ተረድቼሻለሁ።
እንደውም ነገ ምን እንደማደርግ ታውቃለህ? ለዲደም እደውልላትና አሁን ስላለንበት ነገር አወራታለሁ።
በጣም ጥሩ ሐሳብ ነው። ብትደውይላት ጥሩ ነው።
አይደል?
አዎ።
ምንድን ነው የሰጠኸኝ ሙራት?
ስለዚህ ወደሽዋል ማለት ነው።
አየሽው አይደል? ልክ እንደዚህ ነው።
ሰላም አዝራ።
ሰላም።
አባቴን ከቤተሰቦችሽ ጋር ወሰዱት አይደል?
አዎ፣ ሁለቱም ምስክሮች ናቸው።
እባክህ 5 ደቂቃ ትሰጠናለህ?
እሺ።
አይ አይ፣ ሙራት እያለ መናገር ትችላለህ። አዲስ ሰው አይደለም።
አዲስ ሰው አይደለም።
አዝራ ያለችውን ሰምተሃል። ማውራት ትችላለህ።
አይ ሀሳቤን ቀይሬያለሁ፣ አላወራም። ሌላ ጊዜ አወራሻለሁ። እሺ? ከአንተ ጋር ደግሞ ከተማ ውስጥ እንገናኛለን።
ምንድን ነው ያልከው?
ማለት ያለብኝም ብያለሁ። ደህና አምሹ።
ቁጭ በል፣ እሱን ተወው እባክህ። አሁንም ሴትዮዋን ሲወዘውዛት ነበር እያለ ነው። እዛ ባንሄድ ኖሮ ሴትዮዋ ትሞት ነበር። ይገባሃል? ትሞት ነበር።
ያየሁትን ነገር መናገር የለብኝም? ቆይ ምን እያልሽ ነው? ለሀገር ለቆመ ፖሊስ ለዋሽ?
በደንብ መቀጥቀጥ አለብህ።
ዳፍኔ እሺ ተረጋጊ። አጋጣሚውን አገኘ፣ ከዛ ተጠቀመው።
ፈጣሪ ሆይ ማን ነው ተቻኩሎ ሴትዮዋ ቤት ሄደው? ወይ ጥፋተኛው አንተ ነህ በሉኝና በቃ ገላግሉ።
አቶ አሊ ይቅርታ፣ ሰዎቹ ቅሬታ አቅርበው ቤታቸው ገብተህ ደብድበሃቸዋል።
ይሄው ሁሌ ችግር አያጣህም። ሁሌ የሆነ ችግር አለ፣ ሁሌ ጥቃት።
እነሱ ስለሚሉት ነገር ምን ትላለህ አቶ አሊ?
አዎ መርማሪ፣ ቤታቸው ሄጄ ነበር እና በመካከላችን ጥል ነበር። ጥቃት ያደረስኩባቸው ከጎኔ ለነበረችው ሴት መከላከል ስለነበረብኝ ነው። እዛ የሄድነው ከልጅ አስተማሪ ላሌ ጋር ነበር። የልጆች ጉዳይ ነበር።
ግን ጥቃት ደርሶብናል ብለው ክስ አቅርበዋል።
መምህርት ላሌን ሊያንቋሽሿት ሲሞክሩ ራሴን መቆጣጠር አልቻልኩም። እውነቱን ለመናገር ይኸው ነው።
አሁን አቶ አሊ ትልቅ የጥቃት ክስ ቀርቦብሃል እና ሐኪም ቤት ውስጥ ከባድ ጥቃት ተብሎ ተመዝግቧል። ይሄ የተፈጠረው በአንድ ቀን ነው። ልለቅ አልችልም።
ስለዚህ እዚህ እቆያለሁ ማለት ነው አይደለም?
ሕጉ የሚያዘው እሱን ነው። እዚህ ትቆያለህ። እንግዲህ ወይዘሪት ያስሚን ወደ ራሷ ተመልሳ ያልከውን ነገር ታረጋግጣለች ብዬ ተስፋ አደርጋለሁ።
ለአባቴና ለሐሰን ያለውን ነገር ንገሪያቸው።
እሺ እሺ፣ አታስብ። ኡፍ፣ ሴትዮዋን እንረዳለን ብለን የተፈጠረውን ተመልከት። ግን ስማ አሊ፣ መርማሪው ጥሩ ይሁን መጥፎ አላውቅም።
እንደማየው ከሆነ ስራውን በአግባቡ የሚሰራ ሀቀኛ ሰው ይመስላል። ግን ደግሞ እውነታውን ወደፊት እናያለን። ይኸውልሽ ያስሚን አንድ ነገር ከሆነች ይሄ ሰውዬ በነፍስ ማጥፋት ወንጀል ጠርጥሮኝ አቃቤ ሕግ ጋር ያቀርበኛል።
አዎ።
ለማንኛውም ከዚህ በኋላ ስለዚህ ጉዳይ አናውራ። አሁን ከዚህ ሂጂ። በእርግጠኝነት ስለኔ ተጨንቀዋል። ያው ስለ አንቺም በጣም ይጨነቃሉ። በተለይ ደግሞ አርዳ በጣም ይወድሻል።
እኔም በጣም ወደዋለሁ።
እባክሽን ዛሬን እንደምንም ከእሱ ጋር እደሪ።
እሺ፣ ችግር የለውም አድራለሁ። አሊ፣ አንተ አትጨናነቅ እና ስለ አርዳም ስለ አዝራም አትጨነቅ። እሺ።
አመሰግናለሁ።
በማታ በእግርሽ ባትሄጂ ጥሩ ነው። እኔ አደርስሻለሁ።
አያስፈልግም፣ አመሰግናለሁ።
ያንቺ ምርጫ ነው። እንደ ጥሩ ዜጋ ማድረግ ያለብኝን እያደረግኩ ነበር።
እውነቴን ነው። ይህንን ሰውዬ እንደ ዝንብ ጨፈልቀው ነበር፣ ግን ልክ ነው መሰለኝ። በመኪና ብትሄጂ ይሻላል።
አይ አያስፈልግም።
እንደዛ ብታደርግ ይሻላል። አታስቢ፣ ሰውየው ውሻ ነው፣ ግን አይጎዳሽም።
ካልክ እሺ እሄዳለሁ። በቃ ቻው።
ሐሳብሽን ቀየርሽ? አብረሽ ልትመጪ ነው? ጥሩ ውሳኔ ነው። በይ ግቢ።
ቆይ ግን ለምንድን ነው የምትዋሸው?
እኔ ምንም አልዋሸውም። መጀመሪያ በስርዓቱ እናውራ። የተናገርኩት ያየሁትን ነገር ነው።
ያየኸውን አልተናገርክም። ሴትዮዋን ልንረዳት እየሞከርን እንደነበር አይተሃል።
ስለ አንቺ መጥፎ ነገር አላወራሁም። እኔ አሊ ሴትዮዋን እየገደላት ነበር ብያለሁ አላልኩም። ያልኩት አሊ ሴትዮዋን ሲወዘውዛት ነበር ነው። የተናገርኩት ያየሁትን ነገር ነው። እኔ ሌላ ምንም ያልኩት ነገር የለም። ስሚ፣ አሊን አውቀዋለሁ። ያው ትንሽም ቢሆን ንዴት ብጤ ያለችብኝ እና እውነቱን ለመናገር ያንቺን ሴትዮ መጥፎ ነገር ያደርጋታል ብዬ አላስብም። ግን ያየሁትን ነገር መናገር ነበረብኝ አይደል?
ኦዛ እንደዛ ብለህ እንድታወራ አዞ ነው።
አቶ ኦዛን? አይ ምን አገናኘው?
እሱን በደንብ ታውቃለህ ብዬ አስባለሁ።
ስሚ ወይዘሪት ዳፍኒ፣ ሁሌም የምንገናኘው በመጥፎ ሁኔታዎች ላይ ነው። ግን ደግሞ እኔ ከሰው ትዕዛዝ የምቀበል አይነት ሰው እንዳልሆንኩ እወቂ። ይህንን ነገር ከጊዜ ጋር ትረጂዋለሽ በደንብ።
ውዴ፣ ከፈለግሽ ልጆቹን ይዘሻቸው ሂጂ። ተመልከች፣ ልጁ እዛ ጋር ተኝተዋል።
እሺ አባዬ፣ ከከነዓን ጋር ሆነን እንወስዳቸዋለን። ቶሎ ብላ ናና።
ወንድሜ አሊ የት ነው?
እንኳን ደህና መጣሽ ልጄ። ልጄ አሊ የት ነው ያለው?
አመሰግናለሁ አጎቴ ሳሊ። አሊን እስከ ጠዋት ድረስ እዛው ነው የሚያቆዩት።
ለምን ታስሮ ነው?
ንገሪን እንጂ ምን ሆኖ ነው?
እየነገርኳችሁ ነው። ሰራት የማይሆን ቃል ነው የሰጠው። ያስሚን ላይ የተፈጠረውን ነገር እኛ እንዳደረግነው አድርጎ ተናገረ። ለዛ ነው
ያ ውሻ መሰከረበት ማለት ነው።
ከዛ መርማሪው መጣ። በጣም ሀቀኛ ስነ ስርዓት ያለው ሰው ነው ይመስለኛል። አሊ ሊለቀው ነበር፣ ግን ከዛ ሁለት ሰዎች መጡ እና ከመምህርት ላሌ ጋር ሊያወሩ የሄዱ ጊዜ አሊ ደብድቧቸው ነበር።
እሱ ደግሞ ሰራት ከሰጠው ቃል ጋር ተመሳሳይነት አለው።
ትክክል። አሁን የያስሚንን ቃል ለመቀበል እስክትነቃ መጠበቅ አለባቸው።
እሺ ገባኝ ገባኝ።
አቁም ልጄ፣ የት እየሄድክ ነው?
ታስሯል። በእርግጠኝነት ይርበዋል። ብስኩት ወይ የሆነ ነገር ልወስድለት ይገባል። ለእኔ ተወው፣ ምንም አላደርግም፣ ምንም አላደርግም። ለእኔ ተወው። እገልሃለሁ፣ አንተ የማትረባ እገልሃለሁ፣ እገልሃለሁ፣ አጠፋሃለሁ፣ አንተ የማትረባ እገልሃለሁ። ውሻ ነህ፣ ውሻ ነህ፣ እገልሃለሁ፣
ተረጋጋ እንዴ! እባክህ
አጠፋሃለሁ፣ አጠፋሃለሁ፣ አንተ የውሻ ልጅ።
እባክህ ወንድሜ ተረጋጋ፣ ተረጋጋ እንጂ
ሰውየውን ያዙልኝ! ለፖሊስ ደውሉልኝ! ለፖሊስ! ሊገለኝ ሞክሯል። ሆቴል ውስጥ ያለ ፍቃዴ ገብቷል። ሊገለኝ ሞክሯል።
አዎ፣ ለፖሊስ ደውል። ሙሉ የፖሊስ ኃይል ጥራ። ለፈለግከው ያህል ሰው ደውል። እገልሃለሁ፣ እገልሃለሁ፣ አልለቅህም፣ እገልሃለሁ፣ አጠፋሃለሁ፣ እገልሃለሁ። ልቀቁኝ፣ ልቀቁኝ።
አሁን እቺ ሴትዮ አንድ ነገር ብትሆን እውነቱን የማያውቅ ማንም የቀረ የለም። የእውነት ግን በቃ አለቃውን ሊያስሩት ነው አይደል?
እኔ ያለው እኮ እዛ ከእሱ ጋር ነበርኩ፣ አይቻለሁ። የገባነው አንድ ላይ ነው።
በነገራችን ላይ ይሄ በጣም ጥሩ አጋጣሚ ነው።
ምን ማለት ነው?
ንግስት ዳፍኔ፣ ምን እያደረግን ነው? ለምንድን ነው እዚህ የመጣነው? እዚህ የመጣነው ሆቴል ውስጥ ለመስራት ነው? እዚህ የመጣነው ኬክ ቤትን ለማስተዳደር ነው?
ለየት ያለ ቀን ነው ያሳለፍኩት። እሺ ታውቃለህ። እና እኔ ደግሞ እንደዚህ አይነት ነገር እሺ፣ እኔም ስራዬን በስርዓቱ እየሰራሁ አይደለም። ምን ላድርግ? በተለይ ደግሞ እንደዚህ አይነት ሁኔታ ላይ ስለ አርዳ ስታስብ።
ስለ አርዳ ብቻ ነው ብዬ ተስፋ አድርጋለሁ።
ምን ማለት ነው? ምን
ያው አለ አይደል?
ምንድን ነው? ያው ምን?
አይ እየቀለድኩ ነው። ቀልድ ነው። ተረጋጊ። ስለ አዝራ ስታስጠነቅቂኝ እንደዚህ ተናድጄ ነበር።
ልክ ነህ፣ አስጠንቅቄያለሁ እና ቀልድ አይደለም። ያስጠነቀቅኩ ደግሞ ሊፈጠር በሚችል ነገር ነው እንድታውቀው ያህል። አሁንም ማስጠንቀቂያ እንዳለ ነው።
እሺ። ዛሬ ደክሞሻል፣ ተጨናንቀሻል፣ ይገባኛል።
አዎ ደክሞኛል፣ ተጨናንቄያለሁም። እሺ ከባድ ቀን ነበር፣ አሁንም ነው። አሁን ካጎቴ ሳሊ ጋር ወደ ቤት ልሂድ። ለአሊ ልጆቹ እንደማያቸው ቃል ገብቼለታለሁ። እንደውም እሱም ጥሩ አጋጣሚ ነው። ቤት ውስጥ ልደርስባቸው ያልቻልኳቸው ቦታዎች ነበሩ። እነሱም ቦታዎች አያለሁ።
ሰው ብቻውን ሲሆን በጣም ይጎብዛል ይመስለኛል። አልወደድከውም።
አይ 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 መርማሪ፣ እዚህ መሆን በጣም ያስጠላል።
ተሳስተሃል ማለት አልችልም። ወይዘሪት ያስሚን ካልነቃች ከባድ ቦታ ላይ ነው የምትቀመጠው።
ግን ምንም አይነት ምስክር የለም ማለት ነው? ማለቴ ጎረቤቶቿ፣ ሰፈር ውስጥ ያሉ ባለሱቆች፣ ከኛ በፊት ቤት ውስጥ ማን ገብቶ ነበር? በእርግጠኝነት የሆነ ሰው አይቷል። ይሄ እኮ ትንሽ ቦታ አይደለም፣ አይደለም እንዴ?
ለጊዜው እንደሱ አይነት መረጃ የለንም። በጣም ጥሩ የሚሆነው ብትነቃና የምታውቀውን ሁሉንም ነገር ለእኛ ብትናገር ነው።
መልካም ማዕድ ወንድሜ።
ሐሰን።
መርማሪ፣ ይህ ሰውዬ አቶ ሰርሃትን ደብድቦታል። ቅሬታ ሲደርሰን አመጣ ነው።
አልደበደብኩትም። ያው እንዲሁ ትንሽ ነው ያንገጫገጭኩት፣ ግን ድብደባ ብሎ ነገር የለም። አልደበደብኩትም። እኔ እንደዚህ አይደለም።
ሁለታችሁ ትተዋወቃላችሁ መሰለኝ።
አዎ መርማሪ፣ ቡድኔ ውስጥ 50 አለቃ ነው።
ወንድማማችነት ነው ማለት ይቻላል። ያው ይገባል፣ እድሜ ለጦር ሰራዊት።
እሺ፣ ቃሉን አንድ በአንድ እንቀበለው። ሰውየው ዛሬ ማታ እንግዳችን ይሆናል።
በትክክል።
ጎበዝ ነህ ሐሰን፣ አንበሳ።
ሰውየው የደደብ ቃል ነው የሰጠው። ከጀርባህ እያወራ ነው እና ራሴ መቆጣጠር አልቻልኩም።
ስለዚህ ሰውየውን ደበደብከው፣ አንበሳ። አጎታቸው ሐሰን ከልጆቹ ጋር ነው ብዬ አስቤ ፈታ ለማለት እየሞከርኩ ነበር።
ልጆቹ እኮ በጣም ደህና ናቸው። አባቴ ሳህሌ አብሯቸው አለ። አክስታቸውም አብራቸው ናት። ደግሞ ዳፍኔም አሁን እዛ ናት። እኔ እዚህ መጥቻለሁ፣ አብሬህ ነኝ። ማንም ብቻውን አልሆነም። እንዲህ እናስበው።
ጥሩ አስተሳሰብ ነው።
ርቦሃል?
አልራበኝም፣ ግን እንቁላል ፍርፍር ባገኝ አልጠላም። እሱ ማንኛውም ሰው የሚበላው እንቁላል ነው አይደል? እርግጠኛ ነህ ሽንኩርት የለውም አይደል?
ርቦሃል?
አዎ።
እና ና ሳይቀዘቅዝ ብላ። ቃልም በኋላ ትሰጣለህ። አንድ ሻይ ትልክልኛለህ።
ወንድሜ ዳቦ ልትሰጠኝ ትችላለህ?
ውሰድ ሐሰን ውሰድ። እኛ በልተናል፣ አንተ ብላ።
ይሄማ ይበዛብኛል።
ወይዘሪት ያስሚን ያለችበት ሁኔታ፣ በድብደባ የመጡ ሰዎች እና አሁን ደግሞ ይሄ ነገሮች እየከበዱብህ ነው። በ3-4 ሰዓት ውስጥ ስለ አንተ ያወቅኳቸው ነገሮች እነዚህ ሁሉ ናቸው። ሌላ አይኖርም ብዬ ተስፋ አድርጋለሁ።
ትንሽ ትበላለህ እንዴ?
አይ አልበላም ሐሰን።
እነዛ ሁሉ ሰዎች አንድ ሰው መያዝ ከብዷቸው ነው። የምከፍለው ዝም ብዬ ነው እንዴ?
ሳያስቡት ነው የመጣባቸው አቶ ሰርሃት።
ሰውየው ሆቴሉን ረበሸው እኮ እና ድንገት ነው የመጣባቸው ትላለህ።
አቶ ሰርሃት ምን መሰለ፣ ሰውየው ወታደር ነው እና ጦርነት የለመደ ነው። ለዛ ነው።
ሁላችሁም ብትሆኑ አንድ ለአንድ ትንሽዬ ሰው መያዝ አልቻላችሁም። ስታወሩኝ ግን አታፍሩም? አሁን ከፊቴ ዞር በልልኝ፣ ዞር በል። ወታደር ይላል እንዴ?
ፈጣሪ ማረ።
አመሰግናለሁ አቶ ኦዛን። ይቅርታ፣ ይሄ ነገር የተፈጠረው ፊት ለፊትህ ነውና ደስ እንደማይልህ አውቃለሁ። ድንገት ስለመጣብኝ ብቻ ነው። ይሄ ሰይጣን አጠቃኝ።
አዎ፣ ሐኪም ጋር ብትሄድ ጥሩ ነው።
አይ ሐኪም አያስፈልገኝም። ትንሽ ብቻ ነው የደማሁት። ድንገት እኮ ነው ከኋላ የመጣው እንጂ ባየው ኑሮ እኮ እንዲህ በቀላሉ የምተወው ሰው አልነበረም። ግን አጠቃኝ ሳላስበው። እኒህ ሁላ ሰዎች ግን ሊይዙት አልቻሉም።
ከጀርባ ነው ያጠቃ። ይገባኛል። በድጋሚ ፈጣሪ ማረ።
አመሰግናለሁ።
ጥሩ ነበር። በአንድ ድንጋይ ሁለት ወፍ፣ ሁለቱም ታስረዋል።
አሁንማ ሐሰንን ነገ ይለቁታል። ግን አሊ መውጣት አይችልም። ቶሎ አይለቁትም።
ጥሩ ስራ ነው የሰራኸው።
አዎ፣ ግን ምናልባት ወይዘሪት ዳፍኔ ከጎንህ ብትሆንና ከእኔ ጋር አንድ አይነት ቃል ብትናገር አሊ አይወጣም ነበር።
ዳፍኔ እንደዚህ አይነት ቃል መስጠቱ አይገርምም። ምንም ቢሆን ሕይወቷን አድኗታል።
አዎ፣ ግን ደግሞ ሌሎች ነገሮችም አሉ። ለዛ ነው ይመስለኛል።
ምን አይነት ነገሮች?
ይሄ ነገር እኔን ላይመለከተኝ ይችላል። ምናልባት መስሎኝም ይሆናል። በእነሱ መሃል የሆነ ነገር አለ። በወይዘሪት ዳፍኔና በአሊ መሃል ያው እንደዚህ አይነት ነገር።
ምን እያልክ ነው? በግልጽ ንገረኝ እስኪ።
ማለት እያልኩ ያለሁት በመሃላቸው የሆነ ነገር እንዳለ እየተሰማኝ ነው። እርስ በርስ ይደጋገፋሉ፣ እጅ ለእጅ እያያዛሉ ምናምን፣ እንደዚህ አይነት ነገር ነው።
እጅ ለእጅ እያያዛሉ።
ምናልባት አይኔ ቃዥቶ ይሆናል፣ ግን ተመልከት፣ ማለት እጃቸው ተነካክቷል፣ ንክኪ ነበር። ስለዚህ በመሃላቸው የሆነ ነገር አለ አቶ ኦዛን።
ለማንኛውም አሁን ሐሜቱን እንተወው። ምን መሰለህ ወንድሜ፣ በቅርቡ ትልቅ እንግዳ ይመጣብኛል እና ያ ሰይጣን አሊ በአካባቢው ባይኖር ጥሩ ነው። ሁለቱም ውስጥ እንዲቆዩ የምንችለው ማድረግ አለብን።
ልጆቹ ተኙ?
አዝራ ተኝታለች። አርዳም ሊተኛ ነው። ከጎኑ መተኛት ፈልጌ ነበር፣ ግን እሱ አልፈለገም።
ፈታ ማለት ያለብን ሰዓት ላይ ለምንድን ነው የተጨነቅኩት?
ምን አውቃለሁ፣ ያንተን አላውቅም፣ ግን እኔ ባሰብኩት ነገር በጣም ፈርቻለሁ። ራሴን በጣም ፈርቻለሁ። ከናን።
ዴኒዝ፣ በፈጣሪ እንደዚህ አይነት ነገር አትበይ። ስሚ፣ ጠንካራ ሁኚ። ደግሞ ጠንካራ ሴት ነሽ።
ያስሚን እንድትሞት እፈልጋለሁ። በጣም ደክሞኛል። አሁን ላይ መዋሸት ሰልችቶኛል። የእውነቴን ነው፣ በጣም ሰልችቶኛል።
እባክሽ ካፍሽ ምንም ነገር እንዳያመልጥሽ።
ውዴ፣ እስካሁን ቤት አልሄዳችሁ? በሉ ይበቃችኋል፣ ሂዱ።
ኧረ ችግር የለውም አባዬ፣ እዚህ ቆይተን ትንሽ ብናገዛችሁ ደስ ይለናል።
ልጆቹ ተኝተው ነው?
አልተኛንም። እህቴ ዳፍኔ።
ማሪ፣ እስካሁን አልተኛህም?
ከአንቺ ጋር መተኛት እችላለሁ?
እሺ፣ እኔም አንተ ጋር ነበር እኮ የመጣሁት። ማድ ቤት ውስጥ ስራ አለኝ፣ ከዛ እመጣለሁ። እሺ።
እሺ።
አሁን ላይ እንሂድና እህትህን ልያት። እሺ በሉ ደህና ደሩ።
ደህና ደሩ።
ደህና ደሩ።
ለምን አልተኛህም?
ምንድን ነው ያወራነው? ንገሪኝ።
ግን ከዛ በኋላ እንደተጨባበጥን ትዝ ይለኛል።
አይ ተሳስተሻል። ስሚ አንቺ ልጅ፣ የዛ ቀን ነበር ከዚህ ቤት ራቂ፣ ከቤተሰቦቼ፣ ከአባቴ፣ ከእህቴ ልጆች ራቂ ያልኩሽ።
ግን ደህና ነሽ?
ምንድን ነው የምታወሪው? ምንድን ነው?
አልገባኝም። ሙሉ ቀን ፖሊስ ጣቢያ የነበርኩት እኔ ነኝ፣ ግን አንቺ እንደነበርሽ ነው እየሆንሽ ያለሽው።
ይኸውልሽ ያስሚን የልብ ጓደኛዬ ናት። አማቹ የእሷ ገዳይ ተብሎ ታስሯል እና እንድደሰት ነው የፈለግሽው?
ዴኒዝ፣ ገና ካሁኑ እሷ እንደሞተች እና አማችሽ ነፍሰ ገዳይ እንደሆነ እያሰብሽ ነው። ምን ነው ቸኮልሽ?
የአነጋገር ስህተት ነው። እንዴት እንደዚህ አይነት ነገር እንዲፈጠር ልፈልግ እችላለሁ? ቆይ ምን ለማለት እየሞከርሽ ነው?
ያስሚን የባንክ ሰራተኛ ነበረች።
አይ ምን ለማለት እየሞከርሽ እንደሆነ አላውቅም፣ ግን ደግሞ ምን መሰለሽ፣
በአንድ ቁልፍ የባንኩን ካዝና መክፈታችን፣ በተለይ ደግሞ የሌላ ሰው ካዝና ከሆነ አሰራሩ እንደዛ አይደለም እና ቁልፍ ይዘሽ ብትሄጂ ራሱ ባንክ ውስጥ የሚረዳሽ የሆነ ሰው የግድ ያስፈልግሻል ብዬ አስባለሁ። ያስሚን ናት።
የሌለ ነገር ነው። የሌሉ ነገሮችን እየገመትሽ እውነት እንዲሆኑ እየጠበቅሽ ነው። ንገሪኝ።
ዴኒዝ፣ ይህንን ነገር በፊትም ተናግሬያለሁ፣ ግን ይመስለኛል አልሰማሽኝም። ከእኔ ጋር አትነካኪ፣ ምክንያቱም እኔ ናች።
ዴኒዝ፣ ዴኒዝ ነይ የኔ ውድ።
ችግር የለውም። አርዳ በእርግጠኝነት እስካሁን ይተኛል። እኔ ያለው አታስቢ። ደህና አምሹ።
ደህና አምሺ። ዴኒዝ ምንድን ነው? ደህና ነሽ ውዴ? ፈጣሪ።
ስማ ሐሰን፣ ያንን ውሻ ሰውዬ ሆቴሉ መሃል ነው የመታኸው እንዴ?
አዎ ወንድሜ፣ ሰውየው ቀጭን ስለሆነ ፊቱ ማግኘት ከብዶ ነበረ።
እንዴት ነው አባቴ ያልገባው? እንዴት እንድትሄድ ፈቀደልህ?
ምን እንደዚህ አይነት ነገር ላይ እኮ አራዳ ነኝ ወንድሜ። እዛ አውቄ ግርግር ፈጠርኩ። ወንድሜ ጋር ልሂድና ልየው፣ ድንገት እርቦት ይሆናል ምግብ ይዤለት ልሂድ አልኩት። ከዛ ቶሎ ከቤት ወጣሁ። ግን ከረጅም ጊዜ በፊት መስራት የነበረብን ስራ እንደሆነ እመን። ያደደብ ይሄ ይገባው ነበረ።
መቼም አንድ ቀን እንደዚህ ሆናለሁ ብዬ አስቤ አላውቅም ነበር። ለየት ያለ ግራ የሚያጋባ ሁኔታ ነው። በተለይ ደግሞ ምንም እንዳላረግ ስታውቅ።
ወንድሜ ዋናው ነገር እንዳይለምድብህ ነው። ግን እኔን ነገ ጧት ይለቁኛል። የአንተ መንገድ ረዘም ይላል። ስለዚህ ለጠበቃው ደውለን እንንገረው አይደል?
እሱን አስቤው ነበር። ጠዋት በደንብ እናስብበታለን። ሰውየው በጣም ብዙ ትልልቅ ስራዎችን ይሰራል። ስለዚህ በዚህ አንጥመደው።
ምን ተፈጠረ? ሰዓቱን አይተኸዋል? ለምን መጣ?
ዛሬ ብዙ አዲስ ነገሮች ነበሩ እና እኔ ደውለሽ እስክትነግሪኝ ስጠብቅሽ ነበር።
ምንም ጠቃሚ ነገር አልተፈጠረም። ገና አሁን ነው እዚህ የመጣሁት።
እዚህ ስጠብቅሽ ነበር። የምታድሪው ሆቴሉ አይደለም እንዴ? እዛ ምን እያደረግሽ ነበር?
አዎ ሆቴል ውስጥ ነው ማድረው እና ያው ለዛሬ ብቻ ነው። አሊ ቤት የለም። ስለዚህ አርዳን እየጠበቅኩት ነበር እና ጥሩ አጋጣሚ ነው ብዬ አሰብኩ። አንድ ማየት የፈለግኩት ክፍል ነበር። ማንም ሰው ቤት ሳይኖር ክፍል ውስጥ ሻንጣውን እፈልገዋለሁ ብዬ። ምን ልታደርግ ነው?
እጅሽን እየያዝኩት።
እያሳመምከኝ ነው።
ለምን አልወደድሽውም እንዴ?
ምን
በመሃላችሁ ምንድን ነው ያለው?
ምን በመሃል ምን? በእኔና በአሊ መሃል ምንም የለም። በመሃላችን ምንም ነገር የለም።
ዛሬ እሱን ለማዳን እዛ ሄደሽ ራስሽን አደከምሽ።
ግን እኮ ከሱ መውሰድ የምንፈልገው ትልቅ ነገር አለ። እኛ ይሄንን እየፈለግን የእሱ እዛ መሆን ጥሩ ይመስላል። በጣም ያማል። በእናትህ ልቀቀኝ፣ ልቀቀኝ እባክህ።
አይተውሻል። እጅ ለእጅ ተያይዛችሁ ነበር።
ምንድን ነው የምታወራው? ለሆነ ሰከንድ ነው፣ ከመቅጽበት የተፈጠረ ነገር ነው። ሰውየው እስካሁን ድረስ የሞተችው ሚስቱ ፍቅር አልለቀቀውም። አሁን ራሱ ችግር ውስጥ ነኝ። እንዲህ አታድርግ። ከኔ ጋር ምንም የሚያገናኘው ነገር የለም። በጣም ያማል። እባክህ ልቀቀኝ፣ እባክህ፣ እባክህ።
እኔን መሸወድ የምትችይ ይመስልሻል?
እየሸወድኩ አይደለም።
ከዚህ በፊት ያንን ቤት ፈትሸዋል።
አንድ ክፍል አለ ተቆልፏል። ያንን በር ለመክፈት ልሞክር ነው። ትንሽ ጊዜ ስጠኝ። እሺ ልቀቀኝ። በጣም ያማል ይመስለኛል። እጄ ተሰብሯል።
የፈለግሽውን አድርገሽ ያንን ሻንጣ እስከ ጠዋት ድረስ ጀልባዬ ውስጥ ያለው ጠረጴዛ ጋር አስቀምጪው።
እሺ።
ገባሽ አይደል?
እሺ ገባኝ፣ ገባኝ፣ ገባኝ።